ሰላም ውድ የቻናል የቤተሰቦች፣ እንዴት ናችሁ? ኃይልሽ ነኝ ከደጀን ቲዩብ። ውድ ቤተሰቦቼ፣ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ስለ introduction to computer፣ ስለ ኮምፒውተር አንዳንድ ነገሮችን ላሳያችሁ መጥቻለሁ ማለት ነው። ስለዚህ ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ share፣ subscribe እንዲሁም ደግሞ comment ማድረጋችሁን እንዳትረሱ እያልኩኝ ቀጥታ ይዤላችሁ ወደ መጣሁት ቪዲዮ ወይንም ደግሞ tutorial እንሄዳለን ማለት ነው። ውድ የቻናል የቤተሰቦች፣ እንግዲህ ዛሬ ስለ introduction to computer እናያለን ማለት ነው። በዋናነት ግን focus የምናደርገው ለዛሬ ያዘጋጀሁላችሁ ወደ hardware part ኡ ነው ማለት ነው። ከዛ በፊት ግን ስለ ኮምፒውተር አንዳንድ ነገር እናውራ ማለት ነው። ስለዚህ ኮምፒውተር ማለት ምን ማለት ነው? ኮምፒውተር ማለት it is an electronic device that can accept, process and retrieve data under the control of a set of instruction and display the output for humans in readable format። So ምን ለማለት ነው? ኮምፒውተር ማለት በኤሌክትሮኒክ የሚሰራ መሳሪያ ሲሆን data ዎችን accept የሚያደርግ፣ accept ያደረጋቸውን data processed ወይንም ደግሞ የሚያቀነባብር፣ ያቀነባበራቸውን data ደግሞ human ወይንም የሰው ልጅ በሚፈልገው መልኩ display አድርጎ የሚያሳይ በኤሌክትሮኒክስ የሚሰራ መሳሪያ ምን ይባላል ማለት ነው? ኮምፒውተር ይባላል ማለት ነው። እንግዲህ ደግሞ ኮምፒውተር የተለያዩ part ኦች አሉት ማለት ነው። ስለዚህ አንድ ኮምፒውተር functional ለመሆን ወይንም ደግሞ ስራውን በአግባቡ ለመስራት የተለያዩ component ኦች አሉት ማለት ነው። ነገር ግን በዋናነት hardware እና ሶፍትዌር ያስፈልገዋል ማለት ነው። አንድ ኮምፒውተር በትክክል ስራውን ለመስራት በተለይ በተለይ እነዚህ ሁለት part ኦቹ በጣም ወሳኝ ነገሮች ናቸው ማለት ነው። ምንና ምን ናቸው? Hardware እና ሶፍትዌር ማለት ነው። እያንዳንዱ የሆነ የራሱ የሆነ description አለው። ስለዚህ ዛሬ በዚህ tutorial ላይ ያዘጋጀሁላችሁ ስለ hardware part ኡ ነው ማለት ነው። ስለዚህ እዚህ screen ኑ ላይ እንደምትመለከቱት types of hardware ይላል ማለት ነው። ስለዚህ hardware ማለት እንግዲህ computer hardware ስንል ምን ማለታችን ነው? Physical or tangible part of computer። ስለዚህ የኮምፒውተራችን በአይናችን የምናየው፣ በእጃችን ልንዳስሰው የምንችለው የኮምፒውተሩ አካል ወይንም ደግሞ ክፍል እየተባለ የሚጠራው that is computer hardware ይባላል ማለት ነው። ስለዚህ computer hardware ደግሞ በሁለት እንከፍለዋለን ማለት ነው። ምንና ምን በማለት internal hardware እና external hardware ተብሎ ይከፈላል ማለት ነው። ስለዚህ እያንዳንዳቸውን አንድ በአንድ ለማየት እንሞክራለን ከነ functionality ያቸው ጭምር ማለት ነው። ስለዚህ መጀመሪያ የምናየው ምንድን ነው? Internal hardware የሚለውን ለማየት እንሞክራለን ማለት ነው። እንግዲህ internal hardware ማለት በኮምፒውተራችን ውስጥ ውስጣዊ ክፍሎቹ፣ ውስጣዊ የኮምፒውተራችን አካል ምን ይባላሉ ማለት ነው? በ system unit ኡ ውስጥ የምናገኛቸው internal ወይንም ውስጣዊ የኮምፒውተር ክፍሎቹ፣ በእጃችን የምናያቸው፣ የምንዳስሳቸው፣ የምንጨብጣቸው የኮምፒውተር ውስጣዊ ክፍሎች internal hardware ተብለው ይጠራሉ ማለት ነው። እዚህ በምስሉ ላይ እንደምትመለከቱት ይኸው system unit ኡ ተከፍቶ ውስጥ ላይ ያሉት internal component ኦችን ነው የምናየው ማለት ነው። ስለዚህ እያንዳንዳቸው አንድ በአንድ እንመለከታለን ማለት ነው። የመጀመሪያው የምናገኘው እዚህ ጋር ልክ በምስሉ ላይ እንደምትመለከቱት motherboard ይባላል ማለት ነው። Motherboard ስንል ምን ማለታችን ነው? ሁሉንም የኮምፒውተር ውስጣዊ ክፍሎችን አንድ ላይ ሰብስቦና አቅፎ የያዘልን ይህ internal component ወይንም ውስጣዊ የኮምፒውተር ክፍል ምን ይባላል ማለት ነው? Motherboard ይባላል ማለት ነው። ሌላኛው አሁንም ከ motherboard ላይ የምናገኘው ውስጣዊ የኮምፒውተር ክፍል ምን ይባላል ማለት ነው? Central processing unit አንደኛው የኮምፒውተር internal hardware devices በ motherboard ላይ የምናገኘው ማለት ነው። ስለዚህ ይህ CPU ወይንም ደግሞ central processing unit ምን ይባላል ማለት ነው? ምን እያልን እንጠራዋለን? It's brain of computer እያለን እንጠራዋለን። ስለዚህ ሁሉንም የኮምፒውተር activity ዎችን የሚሰራልን የኮምፒውተር አእምሮ እየተባለ የሚጠራው ይህ የኮምፒውተር ውስጣዊ ክፍል ምን ይባላል ማለት ነው? ዋና ክፍሉ ምን ይባላል ማለት ነው? CPU ትባላለች ወይንም ደግሞ central processing unit ትባላለች ማለት ነው። ሌላው internal memory፣ አሁንም ደግሞ ይህ የኮምፒውተር ውስጣዊ ክፍሉ ሲሆን በ motherboard ላይ የምናገኘው data ን store አድርጎ የሚይዝልን የኮምፒውተር memory ናቸው ማለት ነው። ስለዚህ እነዚህ የኮምፒውተር memory ዎች እዚህ በመጀመሪያ የምታዩት random access memory ይባላል ማለት ነው። ሁለተኛው ደግሞ read only memory ይባላሉ ማለት ነው። ስለዚህ ልክ ባለፈ በቪዲዮ በሁለተኛው ቪዲዮ እንዳሳየኋችሁ assemble እና disassemble እንዴት አድርገን እንደምናደርግ ባሳየኋችሁ መሰረት፣ ስለዚህ ይሄ የመጀመሪያው random access memory ምንድን ነው ማለት ነው? Data storage ነው። ይሄ read only memory also data storage ነው ማለት ነው። Storage device ኦች ናቸው። ነገር ግን ሁለቱ የሚለያዩት በምንድን ነው ማለት ነው? Volatile እና non volatile ተብለው ወይንም ደግሞ data ን permanently store የሚያደርጉና temporary store የሚያደርጉ ብለን እንከፋፍላቸዋለን። ከዛም ደግሞ ልዩነታቸው ምን አለ ማለት ነው? Volatile እና non volatile የትኛው ነው የሚለውን ለመለየት እንሞክራለን። RAM በባህሪው volatile ነው። Whereas read only memory ወይንም ደግሞ ROM ምንድን ነው ማለት ነው? Non volatile ነው። Volatile ነው ስንል RAM ምን ማለታችን ነው? የኮምፒውተራችን power በሚጠፋ ሰዓት ስለዚህ RAM ላይ save የሆነው ነገር ሙሉ በሙሉ ይጠፋል ማለት ነው። ነገር ግን ወደ non volatile memory ወደ ROM ስንመጣ ግን data store ያደረግነው data ROM ኡ ላይ ያለው የኮምፒውተራችን power ቢጠፋም እንኳ ሊጠፋብን አይችልም። Permanently store ያደርግልናል። RAM ኡ ግን ምንድን ነው ማለት ነው? Temporary storage ነው ማለት ነው። እንግዲህ እዚህ ጋር ልክ በምስሉ ላይ እንደምትመለከቱት የ RAM ቦታው ይሄ slot ኡ ይሄ የ RAM ቦታው ነው ማለት ነው። ስለዚህ ከዚች ጋር ቦታ ነው እንግዲህ RAM ኣችንን በትክክል አስገብተን ልንጠቀም የምንችለው ማለት ነው። በነገራችን ላይ RAM ከሌለ ኮምፒውተራችን ሊሰራልን አይችልም። ስለዚህ working area of computer እየተባለ የሚጠራው ይህ RAM ኣችን ስለሆነ ማለት ነው። ይህንን ባለፈ አሳይቻችኋለሁኝ እንዴት አድርገን RAM ኣችንን ነቅለን መልሰን ማስገባት እንደምንችል የሚለውን ነገር ባለፈ በሁለተኛው ቪዲዮ ላይ assemble እና disassemble እንዴት ማድረግ እንደምንችል በሚለው ቪዲዮ ላይ አሳይቻችኋለሁ። እዛ ላይ መመልከት ትችላላችሁ ማለት ነው። ሌላው power supply ይባላል። ይህ power supply ማለት ምን ማለት ነው? ልክ power ከ source ኡ ተቀብሎ ለ motherboard ኡ power distribute የሚያደርግልን ማለት ነው። ስለዚህ motherboard ኡ ላይ ያሉት ሁሉም internal component ኦቹ የኮምፒውተር ውስጣዊ ክፍሎቹ power የሚያገኙት ከዚህ ከ power supply ዩ ወደ motherboard ይሄዳል። Motherboard ኡ ላይ ሌሎቹ internal component of computer ወይንም ደግሞ የኮምፒውተር ውስጣዊ ክፍሎቹ power በዚህ አማካኝነት ሊያገኙ ይችላሉ ማለት ነው። ስለዚህ ዋና functionality ው ምንድን ነው ማለት ነው? Power ለ motherboard ኡ መስጠት፣ ከ motherboard ኡም አልፎ ደግሞ ለእያንዳንዱ ኮምፒውተር፣ ለእያንዳንዱ internal ወይንም ደግሞ ውስጣዊ የኮምፒውተር ክፍሎች power የሚያገኙት በዚህ አማካኝነት ነው ማለት ነው። እዚህ ጋር ልክ በምስሉ እንደምትመለከቱት ከ power supply ዩ መጥቶ motherboard ኡ ላይ ተሰክቶ ነው ማለት ነው። ስለዚህ power ለ motherboard ኡ distribute አድርጓል ወይንም ደግሞ supply አድርጓል ማለት ነው ይህ power supply። ስለዚህ power supply ዩ ደግሞ ለ motherboard ኡ ሰጥቷል። Motherboard ኡ ደግሞ ለእያንዳንዱ የኮምፒውተር ውስጣዊ ክፍሎች power ን distribute የማድረግ አቅም አለው ማለት ነው። ሌላኛው graphics card እንለዋለን። እዚህ graphics card ማለት በኮምፒውተራችን ውስጣዊ ክፍል expansion slot እየተባለ የሚጠራው በዛ ላይ አስገብተን የምንጠቀመው ማለት ነው። ስለዚህ ኮምፒውተራችን አዳዲስ ወይንም ደግሞ ተጨማሪ functionality ዎችን እንዲሰጥ ለማድረግ በ expansion slot አማካኝነት በመጨመር ኮምፒውተራችን extra ስራ ወይንም ተጨማሪ ስራ እንዲያከናውንልን የምናደርግበት በ graphics card አማካኝነት ነው ማለት ነው። ለምሳሌ ኮምፒውተራችንን እንደ ቴሌቪዥን እንዲሰራልን ከፈለግን በውስጣዊ ክፍል በ internal በ expansion slot አማካኝነት እሱ ላይ በመሰካት graphics card ኡን እንደ ቴሌቪዥን ኮምፒውተራችንን መጠቀም እንችላለን ማለት ነው። ሌላው fan ይባላል ማለት ነው። እዚህ ልክ እንደምታዩት አሁንም የኮምፒውተር ውስጣዊ ክፍሉ fan ይባላል ማለት ነው። ይህ fan ለምንድን ነው የሚጠቅመው? ልክ ባለፈ እንደነገርኳችሁ የኮምፒውተራችን ውስጣዊ ክፍሉ እንዳይሞቅ ወይንም እንዲቀዘቅዝ፣ በተለይ በተለይ ይህ fan የቱ ላይ ይገጠማል ማለት ነው? እዚች ጋር CPU ጋር ይገጠማል ማለት ነው። CPU እንዳትሞቅ ወይንም ደግሞ overheat ወይንም እንድትቀዘቅዝ፣ overheat እንዳትሆን፣ sorry፣ overheat እንዳትሆን ወይንም ደግሞ እንዲትቀዘቅዝ የሚያደርግልን የኮምፒውተር ውስጣዊ ክፍል ምን ይባላል ማለት ነው? Fan ይባላል ማለት ነው። ሌላኛው sound card ይባላል። ስለዚህ ኮምፒውተራችን በትክክል sound display አድርጎ እንድንጠቀም የሚያስችለን የካርድ አይነት ነው ማለት ነው። ስለዚህ sound ኡ በትክክል functionality እንዲሰራ የሚያደርግልን የኮምፒውተራችን ውስጣዊ ክፍል ምን ይባላል ማለት ነው? Sound card ይባላል ማለት ነው። እዚህ expansion slot አለ። ልክ እንደነገርኳችሁ ቅድም ኮምፒውተራችን ላይ ኮምፒውተራችንን አዳዲስ functionality ወይንም ደግሞ ተጨማሪ functionality እንዲኖረው ወይንም እንዲሰጠን የሚያደርግልን የኮምፒውተር ውስጣዊ ክፍሉ ምን ይባላል ማለት ነው? Expansion slot። ልክ ቅድም እንደነገርኳችሁ ለምሳሌ ኮምፒውተራችንን እንደ ቴሌቪዥን act እንዲያደርግልን ወይንም ደግሞ እንደ ቴሌቪዥን አድርገን መጠቀም ብንፈልግ፣ ስለዚህ እዚህ expansion slot ላይ የገዛነውን graphics card አምጥተን እዚች ጋር ለምሳሌ ምን ሊሆን ይችላል ማለት ነው? ልክ እንደነገርኳችሁ ያንን graphics card አምጥተን እዚች ጋር እንሰካለን። ከሰካን በኋላ ግን ልክ ኮምፒውተራችንን እንደ ቴሌቪዥን አድርገን መጠቀም እንችላለን። እንደ ቴሌቪዥንም ብቻ ሳይሆን ሌሎች game፣ አሁን ለምሳሌ ኮምፒውተራችን ላይ game መጠቀም ብንፈልግ፣ ስለዚህ ያንን የ game card አምጥተን እዚች ጋር በመሰካት መጠቀም እንችላለን። ስለዚህ በዋናነት expansion slot ለምንድን ነው የሚያገለግለን ማለት ነው? ስለዚህ ኮምፒውተራችንን ተጨማሪ ስራ እንዲያከናውንልን ስንፈልግ፣ ስለዚህ graphics card ገዝተን አምጥተን ከዚህ ጋር በመጨመር ኮምፒውተራችንን ተጨማሪ ስራ እንዲሰራልን ማድረግ እንችላለን ማለት ነው። ልክ እዚህ ጋር እንደምታዩት ያው expansion slot ኡን ነው የሚያሳየው፣ በምልክት በደንብ እንዲታያችሁ ለማድረግ ነው። ሌላኛው drives አሉ ማለት ነው። እነዚህ drive ኦች ለምንድን ነው የሚያገለግሉን? Data ን hold ነው የሚያደርጉልን። Permanently ም ሊሆን ይችላል፣ temporarily ሊሆን ይችላል። Data storage ናቸው ማለት ነው። ስለዚህ data ችንን store የሚያደርጉልን device ኦች፣ that is storage device ኦች ምን ይባላሉ ማለት ነው? Drivers ይባላሉ። እዚህ ጋር ምን አለ? Hard disk drive፣ floppy disk drive፣ optical disk drive እናገኛቸዋለን ማለት ነው። አሁንም እነዚህ የኮምፒውተራችን ውስጣዊ ክፍል ሆነው ነገር ግን data ን store የሚያደርጉልን የኮምፒውተር ውስጣዊ ክፍሎች ናቸው ማለት ነው። ሌላኛው ስለ internal part of computer ይህን ያህል ካወራን ወይንም ደግሞ የኮምፒውተር ውስጣዊ ክፍሎች እያልን እስካሁን ስናወራቸው የነበሩ፣ ስናያቸው የነበሩ በአጠቃላይ የኮምፒውተር ውስጣዊ ክፍሎች ሲሆኑ፣ አሁን ደግሞ ቀጥታ ወደ ኮምፒውተር ውጫዊ ክፍሎች እየተባሉ የሚጠሩት ጋር እንሄዳለን ማለት ነው። External hardware ወይንም ደግሞ ውጫዊ የኮምፒውተር ክፍል ወይንም አካል እንመጣለን ማለት ነው። ልክ በምስሉ እንደምትመለከቱት እንግዲህ እነዚህ ውጫዊ የኮምፒውተር ክፍሎች ይባላሉ ማለት ነው። እዚጋ monitor፣ mouse፣ እዚጋ ፕሪንተር አለ፣ እዚጋ headphone አለ፣ እዚጋ speaker አለ፣ እዚጋ webcam አለ፣ እዚጋ mic አለ፣ እዚጋ scanner አለ ማለት ነው። ስለዚህ እነዚህ external device ኦች ይባላሉ ወይንም ደግሞ በመባል external devices ወይንም የኮምፒውተር ውጫዊ አካል ወይንም ክፍሎች በመባል ይጠራሉ። እነዚህ ውጫዊ የኮምፒውተር አካል ወይም ክፍሎች ከ system unit ኡ ጋር በመገናኘት functional እንዲሆኑ ይደረጋል ማለት ነው። ሌላኛው እንግዲህ ውጫዊ የኮምፒውተር ክፍሎቹ ምን ማን በማለት እንከፍላቸዋለን ማለት ነው። እንግዲህ ምን ምን ይዞልናል ማለት ነው። Input device፣ output device፣ storage device ተብለው ይከፋፈላሉ ማለት ነው። ልክ እዚህ ጋር ቅድም ያየናቸው በአጠቃላይ input device፣ output device፣ storage device ተብለው ይከፋፈላሉ ማለት ነው። እነዚህ ሶስቱ input device፣ output device፣ storage device ከኮምፒውተራችን ውጫዊ ክፍል ጋር በመሰካት functional እንዲሆኑ ይደረጋል ማለት ነው። Input device ስንል ባለፈ ልክ እንደነገርኳችሁ ወደ ኮምፒውተራችን መረጃ የምናስገባበት device ማለት ነው። ለምሳሌ keyboard ን መጠቀም እንችላለን። Keyboard ወደፊት እናያቸዋለን። ሌላኛው keyboard ና mouse ን እንደ input መጠቀም እንችላለን። ሌላኛው እዚህ ጋር output devices አለ ማለት ነው። Output device ማለት ምን ማለት ነው? ልክ ከ user የተቀበለውን ወደ ኮምፒውተር user data input ያደርጋል። Input ያደረገውን data በመቀበል ለ human ኦች display የሚያደርግ፣ በሚፈለገው መልኩ display አድርጎ የሚያሳይ output device ይባላል ማለት ነው። ስለዚህ display device እንላቸዋለን በአጭሩ ማለት ነው። ሌላኛው storage device፣ ልክ ቅድም እንደነገርኳችሁ storage device ማለት data ዎችን stored ለማድረግ የሚያገለግሉን ነገር ግን ከውጫዊ የኮምፒውተር part ኦች ጋር በመሰካት መጠቀም እንችላለን። By the way, storage devices internal storage ም አለ፣ external storage ም አለ። አሁን እዚህ ጋር ልክ በምስሉ ላይ እንደምትመለከቱት external storage device ኦችን እንዴት አድርገን መጠቀም እንደምንችል በዚህ ጋር እንዴት እንደሚሰኩ ነው የሚያሳየን። ለምሳሌ pen drive አለ፣ USB flash፣ external hard disk አለ። እነሱ አሁን external storage ናቸው ማለት ነው። ልክ እዚህ ጋር በምስሉ እንደምትመለከቱት ደግሞ እነዚህ በአጠቃላይ የኮምፒውተር ውጫዊ ክፍሎቹ ምን ይባላሉ ማለት ነው? Peripheral devices ይባላሉ ማለት ነው። ልክ በተለይ ደግሞ ለ COC ተፈታኞች IT support level 1 ለምትመዘኑ ተመዛኞች ይህ ነገር ይጠቅማችኋል ማለት ነው። ስለዚህ connect peripheral hardware devices ትባላላችሁ። ስለዚህ peripheral devices የሚባሉት እነዚህ በአጠቃላይ የኮምፒውተር ውጫዊ ክፍሎቹ peripheral devices እንደሚባሉ ማወቅ ይኖርባችኋል ማለት ነው። ከዛ እያንዳንዳቸው ቅድም ያየናቸው ወደ እያንዳንዳቸው እንምጣ ማለት ነው። ስለዚህ input device ቅድም ልክ እንደነገርኳችሁ data ን ወደ ኮምፒውተር insert ለማድረግ የሚያገለግሉን device ኦች ናቸው ማለት ነው። ስለዚህ ምን አለ? Keyboard አለ፣ scanner አለ፣ joystick አለ፣ mouse አለ፣ light pen አለ፣ webcam አለ፣ ማይክሮፎን አለ እዚህ ጋር ማለት ነው። ስለዚህ እነዚህ በአጠቃላይ input devices ወይንም ደግሞ data ን ወደ ኮምፒውተር insert ለማድረግ የሚያገለግሉን ወይንም አስገብቶ ለመጠቀም የሚያገለግሉን device ኦች ናቸው ማለት ነው። ሌላኛው output device ጋር እንመጣለን ማለት ነው። Output device ቅድም ልክ እንደነገርኳችሁ ስለዚህ በ input አማካኝነት የገባውን data ለ human readable form አድርገው display አድርገው የሚያሳዩ device ኦች በአጠቃላይ output device ይባላሉ ማለት ነው። ለምሳሌ monitor አለ፣ printer፣ speaker፣ headphone and projector ን እንደ output device መጠቀም እንችላለን። ወይንም ደግሞ output ወይንም የኮምፒውተር ውጫዊ ክፍል ሆነው ነገር ግን ምን የሚያደርጉ ማለት ነው፣ data ን ወደ ለ human ኡ display አድርገው የሚያሳዩ ናቸው ማለት ነው። ሌላኛው storage device። Storage device ቅድም ልክ እንደነገርኳችሁ data ን ምን ማድረግ ነው ማለት ነው፣ store ማድረግ ነው ዋና ስራቸው። ስለዚህ ምን ምን አሉ storage device ኦች? Optical disk፣ ያ ማለት ምን አለ ማለት ነው፣ CD or DVD ለማለት ነው። ስለዚህ ሌላ ምን አለ? Floppy disk አለ። አሁን ላይ እንኳ floppy disk የለም፣ ያው ፊት ላይ ነበረ ሲጠቀሙበት የነበሩት። እዚህ ጋር hard disk አለ። ልክ እንደምትመለከቱት እዚህ ጋር ቅድም እንደነገርኳችሁ አሁን ይህ በምስሉ ለየት ያለ ነው። ስለዚህ ይሄ external hard disk ነው እንጂ internal hard disk አይደለም ማለት ነው። ልክ በምስሉ የምታዩት እዚህ ጋር hard disk external hard disk እንዳለ ማወቅ መቻል አለባችሁ ማለት ነው። ስለዚህ external hard disk ነው ማለት ነው። Okay። ስለዚህ እዚህ ጋር flash አለ ወይንም ደግሞ USB flash drive እየተባለ የሚጠራው፣ memory card፣ እዚህ ምንድን ናቸው ማለት ነው? Storage devices እየተባሉ ይጠራሉ ማለት ነው።
ውድ ቤተሰቦቻችን፣ እንግዲህ በአጠቃላይ ስለ ኮምፒውተር hardware part ይህን ያክል ካወራን ይበቃናል። ስለዚህ ስለ ተከታተላችሁኝ ከልብ አመሰግናለሁኝ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁኝ። እስከዛ ቸር ሰንብቱ። መልካም ቀን ይሁን።